ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ነሐሴ 29 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ ነሐሴ 29 ቀን 2068 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
የዕለቱ ዝግጅታችንን የምንጀምረው በዜና ይሆናል። በማስከተልም በየሳምንቱ ሐሙስ የምናቀርበው ከማህደራችን ፕሮግራማችን ይቀርባል። ከማህደራችን ፕሮግራማችን ከዚህ ቀደም በፍኖተ ዴሞክራሲ ተላልፈው የነበሩ ዝግጅቶችን በድጋሚ የምናሰማበት ነው። በዛሬ ዝግጅታችን ወደፊት ለመጓዝ ወደ ኋላም መመለስ በሚል ርዕስ በ2004 ዓመተ ምህረት በፍኖተ ዴሞክራሲ ተላልፎ የነበረውን ጽሑፍ እናሰማለን። በማስከተልም እየተገደሉ አፍቃሪ እየሞቱ ተደማሪ የሚለውን ጽሑፍ አሰምተን የዝግጅታችን ፍጻሜ ይሆናል። በቅድሚያ ግን ዜና።
በሸዋ ደራ ቱቲ ሰኞ ገበያ አንድ ንጹሃን ወጣት በግፍ በአገዛዙ ጸረ አማራ በቀልተኛ ሰራዊት ተረሸነ። አገዛዙ በግፍና በበቀል ጥማት ብቻ አማራ የሆነውን ሁሉ እየረሸነ ሲሆን ዛሬ የተረሸነው ወጣት ደግሞ ምስኪን እና የሰው ቤት ሰራተኛ ሆኖ ሕይወቱን የሚገፋ መሆኑ ልብ ይሰብራልም ብለዋል። የትውልድ ቦታው ጎጃም ሸበል በረንታ ሲሆን ለስራ ወደ ሸዋ ደራ በመምጣት በደራ ወረዳ አቡ ጉዶ ቀበሌ ከ3 ዓመት በላይ በአንድ ገበሬ ተቀጥሮ የግብርና ስራ እየሰራ የቆየ ሲሆን በዛሬው ዕለት አንድ ታማሚ ተሸክሞ ወደ ቱቲ ሰኞ ገበያ ጤና ጣቢያ አድርሶ በተቀመጠበት ቦታ ነው ከተሸካሚዎች መርጠው ወደ ፖሊስ ጣቢያ ትፈልጋለህ በማለት ወደ እስር ቤት ወስደው ካሰሩ በኋላ የረሸኑት። ከእስር ቤት አውጥተው በአደባባይ የረሸኑት ፍንድቅ በይ ማክሰኞ ገበያ መሃል ሜዳ ላይ አውጥተው ጥለው የሄዱት ይህ ጸረ አማራ የጃል ሰኒ ኦነግ ስብስብ መሆኑም ታውቋል። በሰራው የበቀል ስራ የህዝቡን ልብ ክፉኛ ሰብሮታል። የጃል ሰኒ የኦነግ ምልስ ልብሱን ቀይሮ አማራ በመሆናቸው ብቻ በግፍ ረሽኗቸዋል። መከላከያ ተብዬ የሚለብሰውን የደንብ ልብስ ለብሶ የሚንቀሳቀሰው የኦነግ ቡድን አሁንም የአማራን በቀሉን አጠናክሮ የቀጠለ መሆኑ ማሳያ ነው ብለዋል። ስማቸው ታዴ ገቢና ከተማ ለምነ የተባሉ አማራዎችን ታህሳስ ገብርኤል ለማክበር ወደ ሸዋ ደራ ቱቲ ሰኞ ገበያ በዘመድ ቤት በአረፉበት ወቅት ነቀር ከቤት አውጥቶ በመታወቂያቸው ብቻ አይቶ የረሸናቸው መሆኑም ታውቋል። አረመኔው አገዛዝ በሸዋ ደራ የሚፈጽመው ግፍ እጅግ በጣም የከፋና ዘግናኝ ነው። ህዝባችን በብዙ ጠላት ተከቦ በቋንቋና በዘሩ ብቻ መገደል ከጀመረ ዓመታት ቢያስቆጥርም አሁን እየከፋ ይሄዳል። ህዝባችን ተደራጅቶ ራሱን መከላከል አለበት የምንለው ራሱን ከሞት ማዳን ብቸኛ መንገዱ መደራጀት ብቻ ስለሆነ ነው። ከዚህ አገዛዝ ጎን ተሰልፋችሁ አማራዎችን የምታስረሽኑ ጥቁር አማራዎች ጠዋችሁ አንድ ቀን ትደርሳ ጠብቁ፣ ፍርዳችሁን ትቀበላላችሁ ሲልም የአካባቢው የፋኖ መሪ መልእክቱን አድርሶናል። ከዘመቻ ሰማዕታት ጎን ለጎን የህዝብ ውይይቶች እንደቀጠሉ ነው። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ 8ኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ ከሰሞኑ በዲማኖስ ከተማ ማህበረሰብ ጋር ጥልቅ ውይይት አድርገዋል። በውይይቱ ስለ ፍትህ አሰጣጥና ህዝባችን ከፋኖ ጋር ያለውን ቁመና በመገምገም ደጀኑ ህዝባችን የአረመኔውን አገዛዝ አሽከሮች እንደጣለው ሁሉ ይህንን ስርዓት ለመቅበር ዝግጁ መሆኑን ማረጋገጥ ችለናል ብለዋል። በውይይቱ ላይ የብርጌድ ህግና ፍትህ አካላት እንዲሁም የሻለቃ አመራሮች ተገኝተው ውይይቱ ተጠናቋል። ጊዮን ብርጌድ የጠላት ካምፕ ሰርጎ በመግባት ጠባቂዎችን በቁጥጥር ስር አዋለ። ሰከላ ወረዳ ግሽ አባይ ከተማ የመሸገውን አምባገነን የብልጽግና ቡድን ከሰሞኑ ግሽ አባይ ከተማ በሚገኘው ቤተክርስቲያን እየዞረ ፋኖ ተሸንፏል፣ ጨርሰናቸዋል፣ እማምላክ ከዚህ በኋላ ግሽ አባይ ከተማን አይረግጧትም እያለ ሲፎክር መዋሉ የሚታወስ ነው።
ነገር ግን ፊታውራሪው ጊዮን ብርጌድ ተወርዋሪዎቹ ኃይለ ኢየሱስ አድማሱ ሻለቃ ወደ ግሽ አባይ ከተማ ሰርገው በመግባት የጠላትን ካምፕና አካባቢውን ፋኖ እንዳይገባ ሲጠብቁ የነበሩ አምስት ግለሰቦችን በቁጥጥር ስር መዋል ተችሏል። በዚህ የተዋረደው ይህ ወንበዴ ቡድን ንጹሐንን እያሰረና እያንገላታ እንደሆነ እያዩ የዓይን እማኞች ለጊዮን ብርጌድ አድርሰዋል። በርካታ ንጹሐን አማራዎች በኦሮሞና መተከል ብልጽግና ኃይሎች ተገደሉ። ዛሬ በጠዋቱ መተከል ዞን ወደ ድባጤ ቡለን ወረዳዎች የገባው የአገዛዙ ዘራፊ ታጣቂ ቡድን 12 ንጹሐን አማራዎችን ገድለዋል። ከ60 በላይ ሰዎችን አግቶ ሲወስድ በርካታ የቁም እንስሳትን ዘርፏል፣ ሀብት ንብረት አውድሟል ሲሉ የአካባቢው ነዋሪዎቹ ገልጸዋል። ይህ ተጠናክሮ የቀጠለው ጥቃት የአማራ ጥቃት በኦሮሚያ መተከልና ዛሬ በጧቱ ደግሞ ድባጤ አጠናክሮ የቀጠለ ሲሆን ከኦሮሞ ብለው ከልለው ከሚጠሩት የሸዋና የወለጋ አጠቃላይ ክፍለ ሀገር ቢዛሞን፣ መተከልና የመሳሰሉት ቦታዎችን ለማስለቀቅና የኦሮሞ ጽንፈኛ አክራሪ ህብረተሰቡን በጅምላ አምጥቶ ለማስፈር እንደታሰበም መረጃዎች ወጥተዋል። 12 ንጹሐን አማራዎችን ገድሎ ከ60 በላይ ሰዎችን አግቶ ሲወስድ ማንም ኃይል በሌለበት በአደባባይ የመከላከያ ኃይል በማለት ራሱን የሚጠራው ያገዛዙ ስልጣን አስጠባቂና የወንበር ማራዘሚያ በሚል የተደራጀው ቡድን በይፋ በአደባባይ በጠራራ ፀሐይ እየዘረፈና እያንገላታ እንዲሁም እየጨፈጨፈ መሆኑ ታውቋል። በትላንትናው ዕለት ምስራቅ ወለጋ ዞን ጊዳ አያና ወረዳ አሊ ቀበሌ አካባቢ ማህበረሰብ ቀንድ ከብቶች ሰብስቦ ይዞ ሊወጣ የነበረው የአገዛዝ ጥምር ኃይል በአማራ ፋኖ በወለጋ መከበቡን ተከትሎ ያለምንም ቅድመ ሁኔታ ሙሉ ከብቶችን ለማስረከቡ የመለሰ ሲሆን በአሁኑ ሰዓትም ምሽግ ውስጥ መግባት ተጨማሪ ኃይል እየጠበቀ እንደሚገኝ ማህበረሰቡ ገልጿል። በተያያዘ ዜና በትላንትናው ዕለት ከ40 በላይ ሙትና ብዛት ያለው ቁስለኛ ያስደረገው የአገዛዙ ጥምር ኃይል ከደንጎሮ ኃይል በማስጨመር ጫንጮ ልዩ ስሙ ብጅት ላይ በከባድ መሳሪያ የታገዘ ከባድ ጦርነት ከፍቷል። ጦርነቱ በጧቱ የጀመረ በአሁኑ ሰዓትም ተባብሶ የቀጠለ ሲሆን ክፉኛ የተጎዳው ጥምር ጦር በማለት አገዛዙ የሚጠራው ኃይል እያቃጠለ ቤት እያዋደመ እንደሚገኝ ነዋሪዎቹ ገልጸውልናል። ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ጫንጮ ቀበሌ ልዩ ስሙ ብጅት ላይ የአገዛዙ ጥምር ኃይል ከበባ አድርጌያለሁ ቢልም በአካባቢ የሚገኘው ፋኖ ግን እንዳላስቀረበውና ይልቁንም በመደምሰስ ትልቅ ድል እየፈጸመ መሆኑን ታውቋል። የአማራ ፋኖ ብሔራዊ ኃይል ትግሉን አጠናክሮ ቀጥሏል። ዘመቻ ሰማዕታት የአረመኔው ሰራዊት እረፍት አጥቷል። በየቀኑ በየከተማው በተጠና መልኩ አይበገሬው ፋኖ ትግሉን አጠናክሮ ቀጥሏል። ደብረ ኤልያስ የቀጋት ቀበሌና የጁቤ የላምጌጅ ከተማ ላይ ውጊያውን ስናደርግ አርፍደናል ብለዋል ምንጮቻችን። በዚህ ጠላት ላይ ከፍተኛ ማጥቃት የተደረገ ሲሆን በርካታ የአረመኔው ሰራዊት አባላትን መደምሰስና ማቁሰል ያስቻለ ውጊያ አድርገናል ብለዋል። በተመሳሳይ የኢንጂነር ክብር ተመስገን ብርጌድ ትላንት ዛሬ በሰራው የከተማ ኦፕሬሽን ሁለት በብልጽግና ደህንነት ተቀጥረው ሲሰሩ የነበሩ የፖሊስ አባላትን አንቆ ማውጣት ችለዋል። በዚህ መሃል በተፈጠረው ውጊያ በርካታ የመከላከያ አባላት መደምሰስ ችለዋል። በየቀኑ ምሽግ ድረስ በሚደረግ ውጊያ ሰርጎ ገብ ጥቃት የተማረሩ የአረመኔው ኃይሎች አባላት እጅ እየሰጡ ይገኛሉ። በዛሬው ዕለት ሶስት የአረመኔው ሰራዊት አባላት ደብረ ማርቆስና ፈንድቃ ከሚገኘው የአረመኔው ካምፕ በመክዳት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ በረኛው ጅበላ ሙተራ ብርጌድ ተቀላቅለዋል። እነዚህም ጌታውን ፍሬው ተማረ ከስልጠና ቦታ የከዳ ጀሌ፣ ዋለልኝ ሞሴ ሳልለው ሰላም አስከባሪ ከነሙሉ ትጥቁ፣ ስላተ አሳየ አስቻለ ሰላም አስከባሪ ከነሙሉ ትጥቃቸው የአማራ ፋኖን ተቀላቅለዋል። የአማራን ምድር ወደ ኦሮሞ ለመጠቅለል የታሰበው እቅድ አሁንም ተጠናክሮ ቀጥሏል። ታላቋ ኦሮሞን እንመሰርታለን በማለት የሚንገዳደሩት የኦሮሞ ጠባብና ጽንፈኛ ኃይሎች ዛሬም በአማራ አካባቢ ላይ የሚገኙ ቦታዎችን የኦሮሚያ ክልል በማለት ሲጠሩ ተስተውለዋል። የአማራና የተለያዩ ክልሎችን መሬት በርካታ ወደ ኦሮሚያ ክልል አካሎ የሚንቀሳቀሰው ጽንፈኛው የብልጽግና ቡድን በትላንትናው ዕለትም በወጣው የአዲስ ዘመን ጋዜጣ ህትመት ላይ አማራን ርስት የሆነውን የኦሮሞ ልዩ ዞን በመባል የሚጠራውን በኦሮሚያ ክልል በማለት አትሞታል። ይህ ደግሞ ወደ ኦሮሞ የመሰልቀጥና ሁሉንም አካሎ የመያዝ ታላቁን ኦሮሞ ይፋ በማድረግ እስከ መገንጠል የሚለውን ለማስፈጸም አቅዶ የሚንቀሳቀሰው የኦህዴድ ኦነግ ቡድን ዛሬም አጠናክሮ ቀጥሏል። በትላንትናው ዕለት በታተመው አዲስ ዘመን ጋዜጣ የኦሮሚያ ክልል በማለት ያካተተው የኦሮሚያ ልዩ ዞን በአማራ የወሎ ቤተ አማራ ክፍለ ሀገር ውስጥ የሚገኝ መሆኑ የሚታወስ ነው። ለማንኛውም አዲስ ዘመን ጋዜጣ ይቅርታ ይጠይቅ ዘንድ መልእክታችን ይድረስ በማለት የጠቆሙት አንቂዎቹ የማይቆረጠም የድንጋይ ቆሎ ሆኖ አስቸገረ እንጂማ ህልማቸው ብዙ ነበር በማለት የውስጥ ምንጮችም ጠቁመዋል። ዛሬም እንደ ትላንቷ ወያኔ የኦህዴድ ኦነግ ጠባብ ቡድን ተረኝነቱን ይፋ በማድረግ በመጠቀም በማስፋፋት ታላቁን ኦሮሞ እስከ መገንጠል የሚለውን ለማስፈጸም አጠናክሮ እየቀጠለ ስለሆነ ሁሉም ትኩረቱን ከዚህ ጠባብ ቡድን እንዳያነሳና አጠናክሮ እንዲቀጥል ማለትም የአማራን ትግል በሰፊው በተደራጀ አግባብ በማጠናከር የኦሮሞን ጠባብ ቡድንና እስከ መገንጠል የሚለውን ቅዠታቸውን ማምከን እንደሚገባም ትልቅ መልእክት ተላልፈዋል። ተጠናክሮ የቀጠለው የወለጋ ከባድ ጦርነት ዛሬ ከባባድ ድሎችን ማስመዝገብ ተችሏል። ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ዛሬ አምስተኛ ቀኑን ያስቆጠረው ጦርነት እየተደረገ ይገኛል። ትናንት እስከ ምሽት በቀጠለው ጦርነት ብዛት ያለው የነፍስ ወከፍ እና የቡድን መሳሪያ ተማርኳል። አገዛዙ ከፍተኛ ጉዳት በማስተናገዱን ተከትሎ ከፍተኛ ኃይል ከአካባቢው በማስገባት ሙትና ቁስለኛውን እየሰበሰበ ወደ ቱሉ ጋናና፣ ደንጎሮ ከተሞች እያጋዘ እንደሚገኝ የአካባቢው ነዋሪዎች ገልጸዋል። ጦርነቱን ያለ እረፍት በተቀናጀ ሁኔታ ለተከታታይ ቀናት ያደረገ ያለው የአማራ ፋኖ በወለጋ ከአገዛዙ የተቃጣበትን ጥቃት በብቃት እየመከተ እንደሚገኝና ከፍተኛ ድል መቀዳጀቱን እንዲሁም ትላንት ማታ ብጅት ላይ ያገዛዙ ጠባብ ቡድን ሚሊሻና መከላከያ አስከሬን ላይ የፋኖ ኃይሎችን እየተረማመዱ ሲጨፍሩ እንደነበር የዓይን እማኞች ገልጸዋል። ጦርነቱ ዛሬም በጠዋቱ ምድርና ሰማይ ሲላቀቅ በከባድ መሳሪያ ታጅቦ የቀጠለ ሲሆን አዲስ የገባው የአገዛዙ ሰራዊትም ከፍተኛ ጉዳት እያስተናገደ እንደሚገኝ የአካባቢው ነዋሪዎቹ ገልጸውልናል። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ግምገማ አደረገ። በዚህ ግምገማም የነበሩ ክፍተቶችና ድክመቶች እንዲቀረፉና ጥንካሬያቸውን አጠናክረው እንዲቀጥሉና ሁሉም የአማራ አራቱም ክፍለ ሀገር አንድና ወጥ በሆነ እዝ እንዲመራ የሚል ውይይትም አድርገዋል። ከአራቱም ክፍለ ሀገር የተዋጣጠው የአማራ ብሔራዊ ኃይል በሚል የተሰየመው ኃይልም ሙሉ በሙሉ functional እንዲሆንና ከዚህ በኋላ ተግባራዊ መደረግና ወጥ የሆነ አደረጃጀት ተሰርቶ በአንድ ወጥ በሆነ እዝና ወታደራዊ ቁመና መመራት እንደሚገባውም በግምገማው ተነስቷል። የዕለቱ ዜና በዚያ አበቃ።
ከማህደራችን ዘወትር ሐሙስ የሚቀርብ ከዓመታት በፊት በፍኖተ ዴሞክራሲ ቀርበው የነበሩ ሀተታዎችን፣ ትችቶችንና ጥናታዊ ጽሑፎችን ምን ብለን እንደነበር ለማስታወስ የሚቀርብ ዝግጅት ነው።
ወደፊት ለመጓዝ ወደ ኋላም መመለስ በሚል ርዕስ የቀረበው ጽሑፍ በወቅቱ ማለትም በታህሳስ 2004 ዓ.ም የሕዝብ ትግል የደረሰበትን ደረጃና ወዴት እንደሚያመራ በትንቢት መልክ የተነገረ ነው ማለት ያስደፍራል። ራሳቸውን የተቃዋሚ ድርጅት ብለው የሌለ ጦር እያዘመቱ ወያኔን ድል ሲያደርጉ ከጸረ ኢትዮጵያ ኢምንት ድርጅቶች ጋር ግንባር፣ አንድነት፣ ውህደት እያሉ በሕዝብ ትግል እያሾፉ ምዕራባውያን ጌቶቻቸው በለውጥ ስም ለስልጣን እንዲያበቋቸው ራሳቸውን ሲያዋርዱ ማየት የቀን ተቀን አሳፋሪ ትርኢት ሆኗል። ገሞራው ዜሮ ፊታውራሪ በሚል የገለጻቸው ድርጅት አፍራሽ ገለባ አንጃዎች ትግሉን ማደፍረስ ይዘዋል። አዳምጡ፣ ልብ በሉ እንላቸዋለን።
ወደፊት ለመጓዝ ወደ ኋላም መመለስ። የተፈጥሮም ሆነ የህብረተሰብ ሳይንስ ወደፊት ተጉዘው ለሰው ልጆች ሕይወት የተሻለን ሁኔታ ለመፍጠር ሲጥሩ ኑረዋል።
ወደፊትም በዚህ ሁኔታ የሚጓዙና የሚኖሩም ናቸው። ይህንን ሁኔታ ለማስገኘትና የተሻለን ነገ ለመፍጠር ግን ያለፈውንም ወደ ኋላ ተመልሶ ማጤንና መመርመር ግድ ይላል። ይህ ሊሆን ካልቻለ የተፈጥሮን ሕግጋቶች ተጻሮ መቆም እድገትንም መግታት ይሆናል። ወደ ኋላ ተመልሰን ማየት የምንገደደውም ካለበቂ ምክንያት አይደለም። ይህን ለማድረግ የምንገደደው ወደፊት ለምንፈልገውና ለምንጓዘው መንገድ ጠንካራ መነሻ ለመፍጠር፣ ከስህተቶች ተምረን ያለፈን ስህተት ላለመድገም፣ ያለፈው ጊዜ የነበረውን ጠንካራ ጎንም ወደ ዛሬ በማሻገር ጠንክሮና ፈርጥሞ ለመገኘት ጭምር ነው። ያለፈን እንመርምር እናጥና ብለን ስንነሳ ግን እንዲሁ በዘፈቀደ መሆን የለበትም። አሁንም በተፈጥሮ ሕግጋት ላይ ተመስርተን የህዋና የጊዜን ሚና አካተን በተለያየ ህዋና ጊዜ ውስጥ የቅራኔዎች አቀማመጥና አፈታትን ጭምር ሁሉ ዳሰን መሆን ይኖርበታል። በአንድ ተመሳሳይ ህዋና ጊዜ ውስጥ የሚገኝ ማንኛውም ክስተት በአንድ ገጽታው ብቻ ሊኖር ወይም ሊከሰት እንደማይችል መገንዘብ ግድ ይሆናል። በአንድ ህዋና ጊዜ ውስጥ የሚከሰት ሁኔታ መጥፎም ጥሩም ገጽታዎች አሉት ወይም ይኖሩታል ለማለት ነው። በዚህ መሰረታዊ የተፈጥሮ ህግጋት ላይ ከተስማማን ወይም ከተግባባን መጥፎ ገጽታውን ጥሎና ከዛም ስህተት ተምሮ ጥሩ ገጽታውን ወደ ዛሬ በማሻገር ወደፊት ለምንጓዘው ጉዞ ኃይል መፍጠርና የተሻለን ሁኔታ ማስገኘት እንደሚቻል መገንዘብ የሚቸግር አይሆንም። ዛሬ እየተካሄደ ያለውም ሁለገብ የፖለቲካ ትግል ከነዚህ የተፈጥሮ ህግጋቶች ውጪ ሊታይ የሚችልና የሚቆምም አይደለም። ግራ ካለ ቀኝ አለ፣ ሰሜን ካለ ደቡብም አለ፣ አንድነት ካለ ልዩነትም መኖር አለበት የማለት ያህል የቀለለ ነው። ሁሉም ነገር ቀኝ ነው፣ ሁሉም ነገር ጨለማ ነው፣ ሁሉም ነገር ተነጣጥሎ ብቻ ነው መታየት ያለበት ካልን ደግሞ ተፈጥሯዊም ሆነ ምድራዊ መግለጫ ስለማናገኝለት የሚቀረን ለአንድዬ ተደፍተን አቤት አቤት ማለት ብቻ ነው። ያንን እንዳናደርግ ደግሞ መጽሐፉ እንደሚለው የዛን አይነቱ አቤቱታ የሚጠቅመው ለላይኛው ዓለም ነው። እኛ ግን የምንነጋገረው ስላለንበት ተጨባጭ ዓለም በስቃይ ስለሚኖረው ሕዝባችን ስለሆነ እነዚህን ሕጎች መከተል የግድ ነው። የተፈጥሮ የእድገት ሕግጋት እንዳለ ሆኖ ዛሬ በኢትዮጵያ የፖለቲካ መድረክ በተቃዋሚነት የተሰለፉ አብዛኛዎቹ ድርጅቶች በዚህ መስፈርት ሲለኩ እነዚህን ሕግጋት ስተው ያሉ መሆናቸው ብቻ ሳይሆን በተቃራኒው አቅጣጫ እየተጓዙ መሆናቸውን ማየት የሚሳን አይሆንም። በዚህ አይነት አመለካከትም አመርቂ የፖለቲካ ህብረት መፍጠርም ሆነ ቀጣዩን የፖለቲካ ትግል እድገት በጋራ ማዳበር ሊታሰብ የሚችል አይደለም። ዛሬ በመደጋገም እንደሚሰማው ያለፈን የአገሪቷንና የሕዝቧን ታሪክ በጥቅሉ ጥርሻ መቀባት፣ ሕዝቦቿ ክፉ ደግ በጋራ አሳልፈው በጋራ ትስስር ማፍራታቸውንና መኖራቸውን መካድ፣ ብሎም አንዱ የሕዝብ ክፍል ሌላውን እንደጨቆነ ብቻ ዘመናት ያለፈው አድርጎ ማቅረብ የተለመደ ቋንቋቸው ሆኗል። የሕዝብን ትግል ሲሸጡ ውድ ልጆቿን ሲያሰቃዩና ሲገድሉ የነበሩትን ሁሉ አትናገሩ፣ ያለፈን እንዳትመረምሩ የሚሉን በዝተዋል። በቀበሮ ጉድጓድ በጎች እንዲታጎሩ፣ በጅብ ዋሻም አህዮች እንዲጠለሉ፣ ከጻድቃን ገበታም እርኩሳን እንዲቋደሱ እየተማጸኑ ናቸው። ህዝባዊ ትግል ወደፊት ተጉዞ ከታለመለት ግብ እንዲደርስ ከተፈለገ ታጋይ ኃይሉ ይህ ሁሉ በጅምላ የሚለውን አዘናጊና አወናባጅ አመለካከት መግታትና ማቆም ይኖርበታል። ያለፈን ታሪክ ሳይመረምሩ ላለፈው ጥፋትና አረመኔያዊ ፍጅት ተጠያቂው ማን እንደሆነ ሳይገለጽ ገለባና ምርቱን አደባልቆ የተሻለን ወደፊት መፍጠር እንደማይቻል ባፍ ሙሉ መነገር አለበት። ለባዕዳን ዓላማና ፍላጎት በምርኩዝነት እያገለገሉ ያሉ ግን በተቃዋሚነት ራሳቸውን የፈረጁ በግልጽ መታወቅ፣ በግለሰብ ደረጃም የትግል ተመክሯቸውና ያለፈው ታሪካቸው መመርመር ይኖርበታል። ዳገት ውጣ ሲሉት ቁልቁለት የሚወርድ፣ ስፋ ብዛ ሲባል ጥበትን የሚወድ፣ መብት አገርን ሲሉት ከባዕድ የሚነጉድ፣ ታሪክን አታንሱ ጀግናን በተግባሩ እንዳታወድሱ፣ ሲገል የኖረውን ስም እንዳታነሱ፣ ምንም ነገር ቢያደርግ የአንድነት ኃይል ነው እንዳተነኩሱ የሚሉን በበዙበት ሁኔታ ህዝባዊና አገራዊ ትግል አካሂዶ ኢትዮጵያና ሕዝቧን መታደግ ያዳግታል። ትግሉ መጥራት መስከን አለበት ሲባልም ይህንኑ እውነት ለማመልከት ጭምር መሆኑ ሊታወቅም ይገባል። ፍትሕና ርትዕ ለሰፈነባት ሀገር እንታገላለን ማለትም ወንጀለኞችና በሕዝብ ደም የታጠቡትን ይዞ መጓዝን አመላካች አይደለም። ባንዳ ወይም ከሃዲ የሚለውን ቃል ለመጀመሪያ ጊዜ በሀገራችን መጠቀም የተጀመረው በአድዋ ጦርነት ወቅት ነበር። በኋላም የስሁል ሚካኤል የልጅ ልጅ ኃይለ ሥላሴ ጉግሳ ከድቶ እጁን ለጣሊያን በመስጠት አርበኞች ያሉበትን ቦታ እየጠቆመ ስላስመታ በአርበኞች የተሰጠው ስም ይኸው ነበር። አዎ፣ የባንዳ ታሪክና መጨረሻም ስለማያምር ውሎ አድሮ ኃይለ ሥላሴ ጉግሳ በቆራጥ አርበኞች ተማረከ። በዛ ቀውጢ ጊዜ ነበር አርበኞች እንዴት ትታዘብህ እዳጋ ሐሙስ የስዑል ሚካኤል ቅርሳቸው ሲፈርስ፣ አድዋ ከተማቸው ሲነድ ሲጨስ፣ ድርቡሽን አልጥልቀህ ስትመላለስ ብለው የገጠሙበት። ዛሬም ቢሆን ባንዳን ባንዳ ማለት ነውር ሆኖ መታየት የለበትም። ጨለምተኞችንና የባዕዳን ምርኩዞችን ይዞ መንከባለልም የሕዝባዊ ትግል ባህል ተደርጎ መታየትም አይችልም። የኦሮሞ አያት ቅድመ አያቶቻችን በከነኘኔ ናን ሆኪኒ ይላሉ። ያልበላኝን ቦታ አትከክልኝ ለማለት ነው። ዛሬ የኢትዮጵያ ሕዝብ አጠቃላይ ለሁለገብ መብቱ፣ ለዲሞክራሲያዊ ስርዓት፣ ለፍትህና ርትዕ ብሎም ለሰብአዊ መብቱ መከበርና ለአገሩ ሉዓላዊነት አለመደፈር ያለውን ፍላጎትና ቀናኢነት በግልጽ እያሳየ ያለበት ወቅት ነው። እነዚህን የአጠቃላይ የሕዝቡን መሰረታዊ ፍላጎቶች ተከትሎ መደራጀትና ማደራጀትን ወደ ጎን ትቶ ጥያቄያችን የቅኝ ግዛት ጥያቄ ነው፣ ያለፈው ታሪክ ሁሉ ጨለማ ነው ወዘተ በማለት አሁን በግልጽ የሚታየውን የሕዝብ መሰረታዊ ፍላጎቶች ተጻሮ መገኘት የጋራ ታሪኩን ማንቋሸሽ ለሕዝቡ ትግል የሚያስገኘው ፋይዳ ፍጹም የለም። በጋራ ወደፊት ለመጓዝም ሁኔታዎችን የሚያመቻች አይሆንም። ለዚህም ነው በተደጋጋሚ ታረሙ፣ ተስተካከሉ የሚለው ጥሪ የሚቀርበው። ዛሬ የሀገራችን ሁኔታ በአጠቃላይ የአመፅ እውን መሆንን ምልክቶች ያዘሉ ናቸው። የአመፅ ለመምጣት መቻል ባህሪያት በጠቅላላው የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግሮች እንዳሉ በአጠቃላይ አመልካች ሲሆን እነዚህ ባህሪያት አፍጠውና አግጠው የወጡ አይደሉም። እንደ ተዳፈነ እሳት የሚታዩ በተራዘመ ጊዜ አመፅን ሊፈጥሩ የሚችሉ እርሾዎች ናቸው። የህዝባዊ አመጽ መከሰት ምክንያቶች ግን በአመጻ ባህሪያት ውስጥ የተጠቀሱት መሰረታዊ ችግሮች ከፍተኛ ደረጃ የደረሱና ያሉ በመሆናቸው አብዛኛው የህብረተሰብ ክፍልና ገዢው ክፍል ይህ ሁኔታ በአመጽ እስካልተለወጠ ድረስ አብረው ለመኖር አለመቻላቸውን አመልካቾች ናቸው። የህዝባዊ አመጽ ባህሪያት በተለያዩ አገሮች የተለያየ ደረጃ ላይ ያሉ ስለሚሆኑ ባህሪያቱ ከአገር አገር ይለያያሉ። የህዝባዊ አመጽ ምልክቶች ግን ከአገር አገር እምብዛም ልዩነት የላቸውም ወይም ልዩነት አያሳዩም። ከእነዚህ የህዝባዊ አመጽ ምልክቶች ጥቂቶቹን ብንጠቅስ፣ ሀ የመንግስት የጭቆናና የአፈና ተግባራት ጋጠ ወጥና መረን የለቀቁ እየሆኑ ይመጣሉ። ለ መንግስት የሚለው ሁሉ በህዝብ ተሰሚነት ያጣል። ህዝብና መንግስት መካከል ሊኖር የሚገባው መተማመን ጨርሶ ይጠፋል። መንግስትና ህዝብ አብረው የሚሰሩ ሳይሆኑ ጨርሰው ተጻራሪ ኃይል ሆነው ይቆማሉ። ሀ መንግስት ከህዝቡ ጋር ብቻ ሳይሆን በራሱ መዋቅር ውስጥ ያሉትን ማመስ፣ የሹምሽረት ሩጫ ማብዛት፣ ሁሉንም መጠራጠርና ይበልጥ እየጠበበ መምጣትና በራሱ መተማመን ጭምር እያጣ መሄድ ይከሰታል። መ በመንግስት ከፍተኛ የአስተዳደርና የስልጣን መዋቅር ውስጥ ያሉ የበለጠ መዝረክረክ፣ በሙስና መዘፈቅ፣ ንብረት ማሸሽ፣ በመጨረሻም ምስጢራቸውን መበተንና እየከዱ መሄድ ይዘወተራል። ሰ መንግስት ሁሉን መተማመን ሲያቅተው ራሱን ጭምር መጠራጠር ውስጥ ስለሚገባም የበለጠ ማንኛውንም ምኞቱንና ፍላጎቱን በበለጠ ውሸትና የበለጠ ወታደራዊና የአፈና ኃይሉ ወደሚያስፈጸሙ እያዘነበለ ይሄዳል። ረ በዚህ ሁኔታ መከሰትም የአፈናና ወታደራዊ ኃይሉ ጭምር በየቦታው ስለሚያዝና ስለሚወጠር እረፍትና እምነት የለሽ ሁኔታዎች ውስጥ ይዘፈቃል። ያለው ኃይል ታማኝነት ብሎም ለተመደበበት ኃላፊነት ብቃቱ እየደከመ የጨቋኙ መንግስት ግብዓተ መሬቱም እየፈጠጠ መምጣቱ የማይቀር ይሆናል። የህዝባዊ አመጽ መቃረብ አይነተኛ ምልክቶች እነዚህ ናቸው ካልን የዚህ መሰሉ ሁኔታ መፈጠር ለተቃዋሚ ድርጅቶች የሚከፍተውን የትግል ሁኔታ ለማየት እንሞክር። ከእነዚህ ሁኔታዎችም ጥቂቶቹን ብቻ ብንጠቅስ፣ አንድ፣ የአገሪቱ አጠቃላይ ሁኔታ ከላይ በተጠቀሱት መንገዶች ውስጥ ሲገባ መንግስት ተብዬውም ከፍተኛ የሆነ ሁለገብ ውጥረት ውስጥ እንዲገባ በሁኔታዎች ስለሚገደድና ያለው ኃይልም በየአቅጣጫው ስለሚወጠር በህዝብ መካከል መሽለክለክና ማደራጀቱ የቀለለ ይሆናል። በዚህ መሰሉ ሁኔታ መንግስት ሁሉን ለመቆጣጠር ኃይል ስለሚያንሰው ያለውም ኃይል የተበታተነ ሆኖ ስለሚገኝ ለማደራጀትም ሆነ ለተለያዩ ትግላዊ እንቅስቃሴዎች የተሻለ ሁኔታዎችን ያስገኛል። ሁለት፣ በብዙሃኑ ህዝብ ላይ ጭቆናው፣ በደሉና የመብት ረገጣው ሁኔታ እየጨመረ መምጣቱም አብዛኛው የህብረተሰብ ክፍል በመደራጀት የጋራ ችግሩን በጋራ ለመፍታት ፈቃደኝነቱ ከፍ ይላል። ዛሬ ከተለያዩ የዜና ምንጮች ጭምር እንደሚሰማው በደቡቡ የአገራችን ክፍል በተለያዩ አካባቢዎች የአመጽ ምልክቶች እየታዩ ናቸው። ይህን መሰሉ ሁኔታም እያመጹ መደራጀት፣ እየተደራጁ ማመስ የሚለውን መርህ ጎልቶ ያወጣዋል። ያልተደራጀ አመጽ በተናጠል ይመታል፣ ቀጣይነትም ያጣል ለማለት ነው። ሶስት፣ ይህን በመሰለው ሁኔታ በመንግስት ንብረት ኃላፊነትና ተቆጣጣሪነት የተሰየሙ፣ በጦሩ ውስጥ በተለያየ እርከን የሚሰሩ ወዘተ በመንግስት ላይ ያላቸው እምነት እየመነመነ ስለሚመጣና በሙስና ጭምር ስለሚዘፈቁ ንብረትንና ሌሎች ሁነኛ ነገሮችን ከፍተኛ ጥንቃቄ ዘዴ በተሞላበት መንገድ ወደ ህዝባዊው ትግል ማሸጋገር ይቻላል። አራት፣ ከላይ የተጠቀሱት እንዳሉ ሆነው ግን ከፍተኛ ህዝባዊ ስነ ምግባርን ተላብሶ መንቀሳቀስን፣ የጠራና የነጠረ የፖለቲካ ዓላማን ይዞ መጓዝን፣ ወቅታዊና አገራዊ መርህን አንግቦ በህዝብ መካከል መገኘትን ግድ የሚል ይሆናል። እነዚህ ከላይ የተዘረዘሩት የህዝባዊ አመጽ መዳረስ ምልክቶች በሀገራችን ወቅታዊ ሁኔታዎች በአሁኑ ጊዜ በግልጽ እየተንጸባረቁ ያሉም ስለሆነ ነው ህብረት በሜዳው ህብረት በሀገር ቤት የሚለው መሪ ሐሳብ ወቅታዊ የሚሆነው። ባለፉት በርካታ ዓመታት ስለ ህብረት የተደረጉት ሙከራዎች በሞላ የሰጡት ተመክሮና የታዩ ድክመቶች የሉም ለማለት ሳይሆን ዛሬ በሀገራችን ያለው ሁኔታ ከባህር ማዶ ባለ ክብ ጠረጴዛ ስለ ህብረት አስፈላጊነት የምናወራበት ወቅት ሳይሆን የጸና ራዕይና ህዝባዊ ዓላማን ይዘን በግብ ግቡ ሜዳ በመገኘት በተግባራዊ ተሳትፎ ሂደቱን ተከትሎ የሚመጣ ጉዳይ ነው ለማለት ነው። በሀገራችን ያለው ሁኔታ አጣዳፊና ከላይ የተዘረዘረውን የሚመስል ነው። ተጨባጭ ሁኔታው ህዝባዊ አመፅን ያረገዘ በመሆኑ በግልጽ እየታየም ነው። በስልጣን ላይ ያለው የወያኔ አገዛዝ ብዙ መልክ ባላቸው ችግሮች ተወጥሮ በማዕበል እንደተጠቃ መርከብ ወደ ጎን እያጋደለም ነው። በፍጥነት እንዲሰምጥ ከተፈለገ ደግሞ የታጋይ ኃይሉ ሚናና ኃላፊነቱም ከባድ ነው። ጊዜው ሰራተኛውን፣ አርሶ አደሩን፣ ሴቶችና ወጣቶችን፣ የገጠሩንና የከተማውን ህብረተሰብ አደራጅቶ ለአንድ አገራዊና ህዝባዊ ዓላማ ማሰለፍን ግድ የሚል ነው። ፍትህና ርትዕ ተጓድለውበት የሚሰቃየውን፣ ዴሞክራሲያዊና ሰብአዊ መብቱን ጭምር ተነጥቆ ለዘመናዊ ባርነት የተዳረገውን፣ መሬቱና ቅርሱ ለባዕዳን እየተቸረቸሩ ንብረትና አገር አልባ ሆኖ ያለውን ዜጋ ሁሉ አስተባብሮና በድርጅት አስተሳስሮ የወያኔን ቀን ማሳጠር ግድ ይላል። ዛሬ በአብዛኛው ተቃዋሚ ነን በማለት የተሰለፉ ድርጅቶችም ሆኑ ስብስቦች ይህን በመሰለ መንገድ ሲጓዙ አይታዩም። ስለ ሰራተኛ፣ ስለ ገበሬው፣ ስለ ገጠሩና ስለ ከተማው ነዋሪ ህዝብ መደራጀት አስፈላጊነት ሲናገሩ አይሰሙም። ይህንን ለማድረግ በሚያስችልም ሜዳ ላይ ራሳቸው ከሚያሰሙን ዲስኩርና የምኞት ገለጻ ባሻገር የታየና የተጨበጠ እውነት በጭራሽ አልታየም። ህዝቡን የሚያቀራርብ መብት፣ ፍትህና ርትዕን ያካተተ ሀገራዊና ህዝባዊ ራዕይ ያለው ጸረ ወያኔ ትግል ሲያካሂዱም አይታዩም። ስለዚህም ነው ካለፈው ሂደት ተማሩ፣ ሀገር አቀፉን ጸረ ወያኔ ትግል የሚያግዝና ወደፊት የሚያራምድ የፖለቲካ ራዕይ ይኑራችሁ ማለት ግድ የሚሆነው።
በሀገራችን ያለውን ሁኔታ በዚህ አይነት ከዳሰስንና በዚህ መሰሉ ታሪካዊ ወቅት በውጭ ሀገር ካለው ዜጋ ምን ይጠበቃል የሚለውን ዳሶ ማለፉ የሚከፋ አይሆንም። ህዝባዊና አገራዊ ትግል የተገፋው ህዝብና ጨቋኙ መንግስት ግብ ግብ የሚገጥሙበት ክስተት ብቻ ሳይሆን እያንዳንዱ ዜጋ የትም ይኖር የት የዜግነት መብቱን የሚያረጋግጥበት ፍልሚያ ነው። የበዛና መረን የለቀቀ ግፍና በደል፣ የሰብአዊ መብት ደብዛ መጥፋት እንኳን የራሴ ነው በሚሉት ሀገርና ህዝብ ላይ ተፈጽሞ ይቅርና በሌሎችም ቦታዎችና ሀገሮች ቢፈጸም ገለልተኛ ሆኖ መገኘት በህሊና ተጠያቂነት ጭምር የሚወስድ ጸያፍ ተግባር ነው። ይህንንም እውነት መሰረት በማድረግም ነው በውጭ ያሉ ኢትዮጵያውያን ከተገፋው ህዝባቸው ጎን መቆም የስቃዩ ዘመን እንዲያጥርና የበኩላቸውን ማድረግ አለባቸው የምንለው። በዚህ አኳያ ሊያደርጉ ከሚገባቸው ተግባራት ጥቂቶቹን ብንጠቅስ፣ ሀ በወያኔ አገዛዝ እየተፈጸሙ ያሉትን በደሎች፣ የዴሞክራሲና የሰብአዊ መብቶችን ረገጣና አፈና ማጋለጥ፣ ለ የወያኔን አገዛዝ እልቆ መሳፍርት የለሽ ውሸቱን በማጋለጥ በትክክለኛ መልኩ እንዲታወቅ ማድረግ፣ ሀ ለዚህ ጸረ መብትና ጸረ ሰላም መንግስት የሚደረገው ማንኛውም ድጋፍ እንዲቋረጥ መጣር፣ ይህንንም በማድረግ ሰላምና ሁለገብ መብቱን ከሚሻ ህዝባችን ጎን መቆማችንን ማረጋገጥ፣ መ ያልተከፋፈለና በአግባብ የተቀናጀ ጸረ ወያኔ ሰላማዊ ሰልፎች በተመሳሳይ ቀንና ጊዜ በተለያዩ ከተሞች በማካሄድ ለትግሉ ዕውቅናና አጋር መፍጠር፣ ሰ በእስር ለሚሰቃዩ፣ ደብዛቸው ለጠፋ፣ ሰብአዊ መብታቸውን ጭምር ለተገፈፉ በአንድነት ሰላማዊ ሰልፍ መውጣት። ይህን መሰሉ ሰልፍም ሁሉንም የሚያካትት በፖለቲካም ሆነ በህሊና እስረኞች መካከል ልዩነት ባለማሳየት ትክክለኛ የፖለቲካና የሰብአዊ መብት መቆምን ማረጋገጥ፣ ረ ከላይ በተዘረዘሩትና በአጠቃላይም በህዝባችን ጥያቄዎችና ፍላጎቶች ላይ ተመርኩዞ የሚያመረቃ ዲፕሎማሲያዊ lobby በመንግስታት ተቋማትና በእርዳታ ሰጪ ድርጅቶች ውስጥ ማካሄድ፣ ሰ በወሬ ሳይሆን በተግባር ትክክለኛና ህዝባዊ ራዕይ ይዘው በህዝብ መካከል እየታገሉና እያታገሉ ያሉ ድርጅቶችን በሁለገብ መልኩ አቅም በፈቀደው መንገድ ሁሉ መርዳትና መደገፍ ይገባል። ይህንን አገራዊ ግዴታ በተግባር እየተወጣን ከሄድን ውሎ ይደር እንጂ ትግሉ መጥራቱና መጎልበቱ፣ ወያኔም ወደ ከርሰ መቃብሩ መጣሉ የማያጠያይቅ ይሆናል። የፍጻሜው ድል ምንጊዜም የህዝብ ነው። ወያኔን የሚጠብቀው የቆሸሸ የታሪክ መቃብር ነው። እናሸንፋለን።
እየተገደሉ አፍቃሪ፣ እየሞቱ ተደማሪ። ገዢዎች እንደፈለጉ የሚያሽቃብጡበት እድል እክል ቢገጥመውም በድንጋይ በጠጠሩ በጉቶ ማሳበብ የተለመደባት ሀገር ላይ መሆናችንን መዘንጋት አይኖርብንም። ወንጀለኛን ከሕግ ይልቅ በክርን ለመቅጣት የምንጋበዝ፣ በይቅርታ ነፃ ለማውጣት የምንጥር፣ በቀልን በጸሎትና በልመና ለመፈወስ የምንጓጓ፣ ሁሉም ነገር ለሕግ ያለን ክብር እየዘቀጠ መሄዱን ያረጋግጣል። ገጨኝ፣ መታኝ፣ አነገለኝ ብሎ ማለትን ፈርተው ስሜታቸውን ዋጥ አድርገው ከነቁስላቸው ከመኖር ውጪ አማራጭ የሌላቸው ዜጎችን ቁጥር ከዓመት ወደ ዓመት እየጨመረ እንዲሄድ እያደረግን ነው። አሻፈረኝ የሚል ጀግና ትውልድ እንዳይኖር ለማድረግ ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለም ጀግና መኖሩ ሀቅ ነው። ድሮ ጥንት አንድ እንደ ልቧ ነዋሪ ሹመኛ ነዋሪውን እያሰቃየ ሲኖር አባቱ የገደለበት ሰው በወሰደው ኦሪታዊ ምላሽ በመወገዱ በጎረቤት ዘንድ ሹክሹክታው ጎልቶበት አጉረምራሚዎች በሁለት ጎራ ተከፍለው ይታዩ ነበር። አንደኛው ወገን የአባትን ጓደኛ መግደል ተገቢ አይደለም ሲል፣ ሁለተኛው ክፍል ደግሞ በዝምታ የቤቴ መቃጠል ለትሁኔም በጀኝ የሚል አይነት ስሜት ውስጥ መግባቱ ይስተዋል ነበር። እርግጥ ነው የገዳይን ጉልበት በመሳም የተገዳይ ወገን እርቅ ያወርድ ማለቱ የሚሰራ አይሆንም። ፍቅር በሕግ ከታገዘ ባህል የመሆን እድል ይገጥመዋል። ያለ ሕጋዊ ድጋፍ ግን ገደቡን ስቶ መንከስም ፍቅር እስከ መሆን ሊደርስ ይችላልና አደጋ አለው። ብወዳት ገደልኳት የሚሉ አይነት ጨዋታ ወያኔንም በስተመጨረሻ አፍረክርኮታል። ወያኔን በፍራሽ አዳሽነት ለማገልገል የተነሳው አዲሱ ሹምም ቢሆን አይሳካለትም። ስልጣንን ወዶና አፍቅሮ ለሕዝብ ሰላምን ማስፈን የሚቻል አይደለም። ምክንያቱም ስልጣንና ግለኝነት የሚለያዩ ናቸውና፣ ሰላምና ሕዝብም እንደዚያው። ማንኛውም ትክክለኛ አይምሮ ያለው ዜጋ የኢትዮጵያን የታሪክ ውጣ ውረድ የሚያውቅ፣ አሁን ያለችበትን ሁኔታ የሚረዳ በምንም አይነት መልኩ ህዝብን በአንድ ፓርቲ ራዕይ አስተዳድራለሁ ብሎ ማሰብ አይችልም። ወያኔ የኢትዮጵያን ህዝብ በጎሳና በዘር ሸንሽኜ እገዛዋለሁ የሚለው እቅዱ ከሽፎበታል። የከሸፈውም ህዝብ ስለማይፈልገው ነው። ይህንን የህዝብ ፍላጎት ለመቀልበስ የሚጥረው አዲሱ ሹም ልዩ ልዩ ምልጃዎችን እያቀረበ ነው። ህዝብን አጭበርብሮ ጊዜያዊ ድጋፍ ማግኘት ሀቅን ሊደብቅ አለመቻሉንም የተረዳው አይመስልም። አዲሱ ሹም እኛን አትጫኑን፣ እንደ መስተዋት ከፊት ለፊታችን እንጂ ከጀርባችን አትመልከቱ። በጥንቃቄ ካልተያዝን ወድቀን ልንሰባበር እንችላለን። ከተሰባበርን ደግሞ ስብርባሪው እግር ይቆርጣል እያለ ነው። ልክ አጼ ኃይለ ሥላሴ ለአንድ በጊዜው ታዋቂ ለነበረው አሳምነው ገብረወልድ ለተባለ የራዲዮ ጋዜጠኛ የሰጡትን አይነት መልስ። ግርማዊ ጃንሆይ ከእርሶ ዕድሜ በኋላ የኢትዮጵያ ዕድል ምን ይሆናል ብለው ይገምታሉ ለሚለው ጥያቄ በመጀመሪያ የሀገሪቱ ሕገ መንግስት ጠንቅቆ ማወቅ ያስፈልጋል በሚል በቁጣ ነበር የመለሱት። ወያኔም እኔን መንካት ኢትዮጵያን ማፍረስ ነው፣ መጀመሪያ የዘር ክልል ፖሊሲን ተግባራዊነት ማጤን ያስፈልጋል እያለን ነው። አዲሱ ሹም ከእቅዱ ጋር ሊሄድ የማይችለውን እንደ ኢህአፓ ያለ የብዙ ዘመን የትግል ልምድ ባለቤትና በኢትዮጵያ ፖለቲካ ላይ በቂ ተሞክሮ ያለውን ድርጅት ማግለል የፈለገበት ምክንያት ግልጽ ነው። የሚገርመው ግን የዘለፋ ቃላት መሰንዘሩ ነው። ያም ቢሆን ግምት ውስጥ አስገባው እንጂ ውዳሴን አላስገኘለትም። አዲሱ ሹም ኢህአዴግ የማጭበርበሪያ እድሳቶች ስላደረገ የእድሜ ልክ ፓርቲ ከመሆን የሚያግደው ነገር የለም። ኢህአዴግን ለመቋቋም የህሊና ዝግጅት ያስፈልጋል፣ ከባድ ተፎካካሪ መሆን ያስፈልጋል እያለ ለራሳቸው የትግል ዓላማ ሳይሆን የሀገር ናፍቆት ያጠቃቸውን አዛውንቶች እየቀለደባቸው ነው ያለው። እርግጥ ነው በሀገር ውስጡ ትግል ተወጥሮ በነበረበት ወቅት ባዕዳን እነዚህን በውጭ የሚገኙትን በምህረት አስገባና ደጋፊህ አድርጋቸው ብለው በመከሩት መሰረት ጠራርጎ አስገብቷል። ሁሉም ኦነግን እንዲያጅብ የተደረገ እንጂ ዋጋ ሰጥቶ ያነጋገራቸውም የለም። ቢያስገባቸውም እንኳንስ ለህዝብ አማራጭ ሆነው ሊገኙ እንደ አዲሱ ሹም ፕሮግራም በተደማሪነት ሚዛን የሚደፋ ሆነው አላገኛቸውም። ኮርስ እንዳይሰጣቸው እድሜያቸው ሳይቸግረው አልቀረም እንጂ አክብሮ እንኳን የሚመራቸው አይሆንም። ለምስጋናም እንኳን ድምፅ አለመስጠታቸው የራሳቸው ጉዳይ እንጂ የሹሙ ጉዳይ አይደለም። ኦነግ ገና እንደገባ ነው ስራው ላይ የዋለው።
ሀገር ማፍረሱን፣ ህዝብ መከፋፈሉን በ license እየተንቀሳቀሰበት ነው። ዋ ኋላ እያለ አዲሱን ሹም ሲያስፈራራ አንድነት የሚሉ ድምጻቸውን አጥፍተዋል። ትንፍሽም አይሉም። ግድያውን ለመተቸት የመራራ ጉዲናን ታህል እንኳን ድፍረት አላገኙም። በዚህ ላይ አዲሱ ሹም ከውጭ እንድትገቡ ፈቀድንላችሁ እያለ አንገታቸውን እንዲደፉ ያደርጋቸዋል። የህዝብን የውስጥ ድል አስቀምተው የገቡት እነዚህ የስም ድርጅቶች እንኳንስ ተጽዕኖ ፈጣሪ ሊሆኑ አድናቆትን እንኳን በወጉ ማቅረብ አልቻሉም። የትግሉም ሆነ የድሉ ባለቤት የኢትዮጵያ ህዝብ ነውና በትዝብት እየተመለከታቸው ነው። የወያኔው ሹም ውጭ ሀገራት የቆዩ ተቃዋሚዎችን ሳይቀር ወደ ሀገራቸው እንዲገቡ ፈቅጃለሁ፣ እስረኛ ፈትቻለሁ፣ የአዲስ አበባ ጥቂት ወጣቶችን ባስር ምንድነው ጥፋቱ እያለ ማካካሻ አድርጓቸዋል፣ አሸማቋቸዋልም። የእስከዛሬውን የስደት ኑሯቸውን ሁሉ አፈር አስገብቶባቸዋል። የትግላቸው መሰረት ሁሉ ህዝብ ሳይሆን የራሳቸው ጥቅም እስኪመስል ድረስ አጋልጧቸዋል። ይህ አይነት ሁኔታ ከኢህአፓ እንደማይጠበቅ የታወቀ ነው። ኢህአፓ የሚታገለው የታገለውም ህዝቡን ለስልጣኑ ለማብቃት እንጂ ከገዢዎች የእራትም ሆነ የምሳ ግብዣ ላይ እየተገኘ የሚሞዳሞድ ፓርቲ አለመሆኑን ጠላቶቹ ማወቃቸው ያስደስተዋል። ለብዙ ዘመናት ድሃን ያገለለ፣ ህዝብን ለስልጣን ያላበቃ፣ የቤተ መንግስት ቁርጥን አሻፈረኝ ሲል የኖረ ነውና በግብዣው ተዋስቶም ለግብዣው ቋምጦም አያውቅም። ለወያኔ የጥገና ለውጥ የሚያጨበጭቡ አንድም ጉዳዩ ያልገባቸው አለበለዚያም በአሜሪካኖችና በአረብ ሀገሮች አይዞ ባይነት የሀገሪቱ ችግር በዚህ አይነት መልኩ ይጠናቀቃል ብለው ያመኑ ናቸው። ባለፉት ዘመናት ሁሉ የውጭ ጣልቃ ገብነት በሀገራችን ላይ ያደረሰውን ጉዳት ማገናዘብ ያቃታቸው ናቸውና አትዋዙ ማለቱ ተገቢ ነው። በቆራጥ ትግል ሀገርን ማዳን አማራጭ የሌለው ነው። ድል ለኢትዮጵያ ሕዝብ!
ተዘጋጅ፣ ታጠቅ፣ በለው፣ ኧረ በለው፣ ኧረ በለው፣ ወጣቱ ነብር አንበሳ አገር ለድል ተነሳ፣ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው፣ ኧረ በለው፣ ኧረ በለው፣ ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ። የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ። ጃኖራዳ ተራ ሌባ በለው ፋታ ስጠው ኧረ በለው ያን ወያኔ ግጠመው ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ ወጣት ልጅሽ ነው መመኪያሽ ከመከራ የሚያወጣሽ ታግሎ ጥሎ የሚያድንሽ በድል ፋና የሚያድስሽ ደፋር ጎበዝ መራር ቆራጥ ልጅሽ ጀግናው ልጅሽ ጀግናው ልጅሽ ፍጹም ለጠላት አይሰልልም ጥቅም አልፎ ሕዝብ አይከዳም ወንድነቱን አያስመታም ወገኖቹን አያስነካም። የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን መብቴን ላስከብር ቆርጫለሁ እዋጋለሁ፣ ያን ወያኔ አስወጣለሁ፣ ከመንደሬ እለቅማለሁ። ታሪክ ክብሬን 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 አድሳለሁ አድሳለሁ። በል በለው ያ ወያኔ።